Guys, ካልተናገርኩ maybe ከረሱ ካሊል እባላለሁ። We are coming፣ ተመልሰናል። December አብዛኛው ሰው የከበደ ነው። DM ም እየተደረገልኝ ነው። YouTube ላይም እያየሁ ነው። አብዛኛው ሰው ኡ እያለ ነው guys። ኡ አልገባችሁም? እንዴት ኡ እያሉ እንዳሉ አልገባችሁም። በቃ ኡ እኮ ነው የሚሉት። እኛ ግን ፈታ እያለ ነው። ፈታ ፈታ ብቻ አይደለም፣ አንዳንዴ በጣም በጣም ፈታ እያለ ነው። ጥሩ ነገር እየሰራ ነው። ዛሬ PM session የነበራችሁ እዚህ ጋር catch ያደረጋችሁ shout out ለእናንተ፣ shout ይመቻችሁ። በቃ እና እኔ እዚህ አካባቢ ገብቻለሁ። እዚህ ድረስ smash አድርጌ እዚህ ገብቻለሁ። እዚህ ጋር አንድ loss አንድ break even ነበረ። ሁለት loss ነው፣ በሁለት loss ነው መውጣው። እዚህ ጋር loss አደረኩ ነበር። ከዛ news እገባለሁ ስል አስተማሪው ደረቀ። ከምር ስልክ አታውጡ ምናምን ነገር አለ። ከዛ peace አልኩ። የመጨረሻው period ነበረን። ከዛ peace ብዬ ወጣሁ። ከዛ ልክ ዞር ሲል ልገባ ነበረ፣ አመለጠኝ news ኡ። ከዛ በኋላ trade ገባው፣ smash አረኩ። ከዚህ በኋላ ምንም አይነት trade አልገባም፣ ጨርሻለሁ የዚህ ሳምንት። Boom። እና አብዛኞቻችሁ I'm coming back እዚህ ድረስ ሄዳል ብዬ ነበረ፣ ስላልሄደ ካሊ ተሳስቷል ብላችሁ ልትወግሩኝ የመጣችሁ ተይዛችኋል። ለማንኛውም እንትን ነው፣ ምን እንደምን ለማለት ፈልጌ ነው። Daily bias ከዚህ በኋላ ቀይር ያለው ይታያችኋል። Shift አድርጎ imbalance ሲነካ እዚህ አካባቢ በቃ I'm done with ያልኩ፣ just completely ቀየርኩ idea። ከዛ በኋላ ለ sell ሁለት ሶስት position loss አደረግን። ወደ አምስት ሰባት ምናምን ነገር position profit ሰራ በ3 ቀን። ስለ profit ብዙ profit ነው። እኛ ደግሞ ለሳምንት ዘግቻለሁ። I'm done with that። ለሳምንት የምፈልገውን ከሰጠኝ I'm done with that። ዛሬ ስለ December ነው የምናወራው። So December ምንድን ነው እንደሚቀወጥለት? ከምር እኔ እንጃ። እኔ እናንተ የራሳችሁ opinion ሊኖራችሁ ይችላል። በዚህ opinion judge እንዳታደርጉ ልንገራችሁ። December የሚካበድለት አይደለም። በተለይ የአምናው December የሚካበድለት ነገር አለ። አውቃለሁ ትንሽ ይከብዳል። ልክ እንደሁሌ ተመሳሳይ ነገር አይሰጥም። I know that። Euro USD trade ብታደርጉ እኔ Euro USD ነው የማውቀው። Euro USD ደግሞ ምንም ነገር የለም። ወፍ ወፍ በቃ የሚያደርገው ነው ያደርገው። ትንሽ ግን daily bias ሲቀውጠው ነበር። I know that, understand that። በቃ still price move ያደረገበት ነገር የምናውቀው ከሆነ ቀጣይም next ም ለዛ ነው የሚያደርገው። አንድ ነገር ልንገራችሁ ዛሬ አንድ ጊዜ ይታያችኋል፣ እንዴት ይታያችኋል? ይታያችኋል። December 18 ነው። ዛሬ 18 ነው። ልንገራችሁ ከ18 ጀምሮ ሌሎቹን ቀናቶች አሪፍ የምትሆኑበትን ነገር ልንገራችሁ። Please አንድ ነገር ልንገራችሁ። First things first፣ እከሌ ወይ እከሌት ወይ እከሎች ስላሉ አይደለም December የሚከብደው። You ሁሌ እንደምናገረው ናችሁ። ጨዋታውን ከራሳችሁ ጋር please። ምን ለማለት ፈልጌ ነው መሰላችሁ? አንዳንዴ I know maybe ላይመቻችሁ ይችላል የምናገረው፣ ግን ሰው ስላላት please። Okay፣ 40 YouTuber ወጥቶ December ምናምን ብሎ ቢቀውጥ who gives a shit? ማንም አያገባውም። Just do it yourself። ከምሬ ነው። በተለይ Euro USD trade የምታደርጉ እና Euro USD ከበደ የምትሉ yes, በቃ ይከብዳል። ሁሌ ይከብዳል እንዴ? ምንድነው ዛሬ እንደምንለው ሁሌ ነው የሚከብደው። I know that። ግን እኛ ደግሞ በተለይ December ከበር ነው ብለን በቃ ከአእምሯችን በላይ ነው። መክበድ ከሚገባው በላይ አከበር ነው። So please done with that። ከ18 አሳይቻችኋለሁ። ከዛሬ ጀምሮ maybe ነገ ከለቀኩት ቪዲዮ ከነገ ጀምሮ ከ19 ከ20 ወይ ደግሞ ከ next ሳምንት ጀምሮ ቃል ግቡ፣ ለእኔም ቃል ግቡልኝ ወይ comment ላይ ጻፉልኝ። I don't give a shit, but አንድ ነገር ስሙኝ፣ December አይከብድም።
ለራሳችሁ ንገሩት። December አይከብድም። Gold trade የምታደርግ ከሆነ ምንም አሰራም። Unprofitable ሆነ gold ላይ ካለ come on, come on፣ ውረድ ወደታች። ብዙ ነገር አለ፣ የዘለልከው ብዙ ነገር አለ። Okay፣ እና ደግሞ ሌላ misconception EURUSD trade ማድረገው ስለማልችል የሚመስላችሁ፣ okay፣ ይምሰላችሁ፣ ችግር የለም። እውነቱን ግን የምነግራችሁ EURUSD ይመቸኛል፣ genuine ይመቸኛል። Just like አላ ከድሮ ጀምሮ ያዝኩት ነገር ስለሆነ በጣም ይመቸኛል። Trend ቀየረበታለሁ። አላ በጣም ነው የምወደው። እንደ EURUSD የምወደው currency ልንገራችሁ፣ ከ October ጀምሮ chart አልቀየርኩም ብላችሁ ማለት በፍጹም። GB ን አይቻለሁ ለ SMT divergence ምናምን ነገር። October፣ November፣ December 3 ወር ሙሉ፣ maybe ከ3 ወር በላይ በሉት፣ ከ EURUSD አልወጣሁም። Dedicated ሆኜ master ለማድረግ ከዛሬ 5 ወር በፊት ራሴ ቃል ገብቼ ነበር። Okay, so እኔ ለእኔ እንደኔ ማለት ነው፣ I don't know ስለእናንተ፣ ለእኔ እንደኔ ግን currency መቀየር ማለትም ከ Europe gold መሄድ ማለት ዝና የእናንተን እንትን አይልም ማለት የእናንተን personality እንትን አይልም፣ አይወክልም። Okay፣ ምክንያቱም ከ gold ን በላይ እኮ ናስዳክ አለ፣ US 30 አለ፣ ከ gold በላይ እኮ እነ ቢትኮይን አሉ አይደል እንዴ? So ልንገራችሁ፣ በጣም ከከበዳችሁ ሌሎቹ currency ዎች EURUSD ነው። በቃ ፈታ ያለ ነው፣ ዘና ያለ ነው። Everyday bias አለላችሁ እኔ ጋር ቦም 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 ቦም። በአንድ ቪዲዮ የ2 ቀን የ3 ቀን bias እናገራለሁ። Okay፣ አንዳንድ ቀን ደግሞ maybe እንደዚህ miss እናደርጋለን። Miss ስናደርግ ግን እንደምታውቁት buy አልኩ ማለት buy ሆናለሁ እንዴ? ማነኝ እኔ? I'm you, I'm you፣ እኔ አንተ ነኝ፣ ሌላ ምንም ነገር የለውም። So EURUSD more ቀለል ያለ ነው ለጀማሪዎች። Okay፣ እዚህ መጥቼ daily bias እየተናገርኩ ነው። SMT፣ COT፣ everything የቱ ጋር እንዳለ እየተናገርኩ ነው። Liquidity፣ higher time frame interest ኦች፣ higher time frame imbalance ኦች ምናምን ነገር የቱ ጋር እንዳሉ boom እየተናገርኩ ነው። Everything እየተናገርኩ ነው። So EURUSD more ይመከራል ለጀማሪዎች። ሌሎቻችሁ peace ብያለሁ ባላችሁበት፣ I don't care። የጀማሪዎቹ ነው የመጣሁት። Okay፣ ለቸግራችሁ ብቻ ስሙኝ፣ ስሙኝ በደንብ። December ን እንዴት እንለፈው ወደሚለው እንምጣ። አንደኛ December ትንሽ trick የሚያደርጋችሁ daily bias ነው። ስሙኝ ይችን ነገር ትንሽ፣ እንደምታውቁት እኔ አላጠፋም። Okay፣ አበራው አበራው ነው፣ አለቀ። ሰኞ drawing ከጀመርኩ እስከ አርብ ድረስ አይጠፋም። ለምን አይጠፋም? ይህን trick ልንገራችሁ፣ ለማንም አልተናገርኩም still እስካሁን። ምንድን ነው? አርብ ነው everything screenshot አንስቼ ፋይል ውስጥ ምከተው everything ማለት ነው። አርብ ዕለት፣ አርብ ልክ market closed እንዳደረገ everything ያየሁትንም ያላየሁትንም ያሰብኩትን ያላሰብኩትን፣ I don't give a shit, everything አስገባለሁ። የት? ወደ ሁላችንም ወዳጅ ወደ ሆነው ወደ Notion ነው። ሌላ የት ይገባል? ብቻ ወደዛ አስገባለሁ። Daily bias እንደምታዩት እያያችሁት ነው። ጭምልቅልቅ ያለ ነው። ወይም balance የለው ወይ ነገር አትሉት። Liquidity ወስዶ MG የሰጠን ራሱ እየወረደ ነው። So in this case ምን እንደምታደርጉ ንገራችሁ። Daily bias ትንሽ ከበድ ሲል 4 hour ግቡ። እኔ በአብዛኛው 1 hour ነው የምጠቀመው፣ የምጠቀመውን ብቻ ነው የምናገረው። So ምን አደረኩ? 1 hour ላይ ገብቼ እዚህ ጋር ሰኞ ዕለት እዚህ ጋር ማለት ነው፣ እዚህ ጋር ይህን movement በልቻለሁ። የት ድረስ? እዚህ ድረስ በልቻለሁ። እዚህ ድረስ I think private ተማሪዎች maybe ከተሳሳትኩ አረሙኝ፣ maybe ለእናንተ ካወራሁት። ሰኞ ግን እዚህ I think ገብቻለሁ። ከዚህ liquidity መልስ፣ እነዚህ devil ኦች መልስ እዚህ ጋር ገብቻለሁ። Already ም devil ነው። ከ devil ወደ devil ገብቻለሁ። ማክሰኞ I think የገባው አይመስለኝም። አዎ ገብቻለሁ፣ ገብቻለሁ። እዚህ ድረስ፣ እዚህም balance ነው። እዚህ ነው፣ እዚህ ድረስ ገብቻለሁ። 1 to ስንት ነበር የገባሁት? 1 to 7፣ 1 to 8፣ 1 to አንድ ነገር ብቻ ነው የገባሁት። ብቻ ከ 1 to 8 በላይ ነው ወደዚህ ወደ ላይ የመጣሁት። እስቲ ግን ነው አላጠፋሁትማ። 1 to 8 ነው ስንት ነው? ካላጠፋሁት ባይጠፋ ደስ ይለኛል። እንደዚህ አይነት trade ገብቼ ለ private ተማሪዎች ተናግሬ ያለኝ trade እንትን ነው፣ ይሄን ለምን የወጣሁበት ምክንያት chart ኤን በጣም ጭምልቅልቅ ስላደረገው ነው። ያኔ እንደዚህ trade ገብቼ ነበር እዚህ high ድረስ፣ እዚህኛው high ድረስ። ይህን high ለማታውቁ ገብታችሁ ይት አሁን እዚህ ጋር ብዙም ቪዲዮ ያረዝምብናል ባሳያችሁ። 1 to 10 ምናምን ነገር smash አድርጌያለሁ። እሱ ብቻ አለ፣ ካሊድ entry ም ገብቻለሁ። እዚህ ጋር ካሊድ entry ገብቼ ነበር። Okay፣ እዚህ ጋር ካሊድ entry ገብቼ ነበር። እዚህ ጋር imbalance ስለነበረኝ አልገባውም። እዚህ ግን ገብቻለሁ። Inverse አድርጎ ሲመለስ እዚህ ጋር ደግሞ ሌላ ካሊድ entry ገብቼ ነበረ። ካሊድ entry ለማታውቁ I think ሰርቼበታለሁ። ካልሰራሁበት ነገር ይሰራበታለሁ። Don't worry፣ ምክንያቱም በጣም ጠቃሚ no፣ ሰርቼበታለሁ፣ አስታውሳለሁ። ከዛ 1 to 6 ምናምን ነገር፣ ከዛ የዚህ stop loss በህጋችን መሰረት ወደ ላይ እናመጣዋለን ማለት ነው። So በቃ እዚህ 1 to 10፣ እዚህ 1 to 6 ምርጥ trade smash አድርገናል። ያበደ ነው። እና ደግሞ guys, sorry፣ እዚህ ጋር አንድ ነገር mention ላድርግላችሁ። ካሊድ entry እመኑኝ እመኑኝ፣ ይህን ቪዲዮ የምታዩት ከሆነ እና ደግሞ ካሊድ entry ማታውቁ ከሆነ ከምር ከብዙ trader ኦች ወደ ኋላ እየቀራችሁ ነው። ከምሬ ነው። በጣም just like በተለይ fund trader ኦች December ን ማጅራቱን ለማለት የምትፈልጉ ሰዎች ካሊድ entry በጣም ይጠቅማቸዋል። በጣም entry ካሊድ entry ማለት ከ ICT የተለየ ነገር አለ። Risk management ኡ ነው ካሊድ entry ያልኩት። So check አድርጉት ቪዲዮውን፣ I don't know የቱ ቪዲዮ እንደሆነ ብቻ check አድርጉት። እና ደግሞ maybe እሱ ካልገባችሁ comment አድርጉልኝ፣ በደንብ እናወራበታለን፣ ቀጠቅጠዋለን። Okay፣ የእንትናን trade ላሳያችሁ። ያው ምንም እንትን የተፈጠረ ነገር የለም። እዚህ ጋር break even አድርጎኝ ነበረ። እዚህ ጋር ማለት ነው። እቺ መስመር ይታያችኋል። ይሄ መስመር እዚህ ጋር break even አድርጎኝ ነበረ፣ ወረደ። ከዛ ሲወጣ እመኑኝ ነው የምላችሁ፣ እኔ ከምር ምንም የሚያስዋሸኝ ምክንያት የለም። በእርግጠኝነት እንደሚወርድ እርግጠኛ ነበሩ። በእርግጠኝነት ግን ምን ሆነ? አስተማሪው ገገመብኝ። ድርቅ አለ። ድርቅ ነው የምላችሁ። ኧረ በለው እንደ ዛሬ ደርቆብኝ አያውቅም። በቃ እዚህ ጋር shift አለ የለም? Okay ልንገራችሁ፣ shift አለ የለም? እዚህ ጋር shift የለም። እመኑኝ። ለምን መሰላችሁ? አሁን ይሄ ስለወረደ ነው maybe ኦ shift ነበር ምናምን የምንለው። ባይወርድ ነው shift አይደለም ነበር የምንለው። So maybe በ body ቢያደርግላችሁ እመክራችኋለሁ። Okay body ያደርግላችሁ፣ አትቸኩሉ። Setup ኡ እኔ ነገር ልንገራችሁ፣ setup ትክክል ከሆነ እመኑኝ ነው የምላችሁ። Setup ትክክል ከሆነ አይፈጥንም። ረጋ ነው። ተረጋጉ። ትክክል ስላልሆነ ነው የሚያፈጥናችሁ። Emotional ናችሁ ማለት ነው። So ራሳችሁን ቆንጠጥ አድርጉት። So ከ news ኣችን በፊት ይኸው ወጥቶልናል አንድ candle ሁሌ እንደምንለው። ከዛ ወረደ። እኔ እዚህ ጋር ሲላልኩ እዚህ ጋር ወጣው። ለምን ወጣ? የሳምንቴን ጨረስኩ። Boom። ከዛ መጣ ወደ monthly imbalance deep down ገቡ ማለት ነው። ከዛ I think ስንት standard deviation ሶስት ነው አራት ነገር ላይ እንትን አሉ። እሺ ያለው ነገር ይሄ ነው። ዛሬ ያለው ነገር ይሄ ነው። ዛሬ ያለው ነገር ይሄ ነው። News ስትጠብቁ የነበራችሁ ለቅድም አጨብጭቤ ያለው sorry፣ ካላጨበጨብኩም sorry፣ ግን ቅድም አጨበጨብኩ ይመስለኛል። ያለው ነገር ይሄ ነው guys። በቃ December ን ለማለፍ አንደኛ አታካብዱት፣ ሁለተኛ daily bias ግግም አትበሉ፣ ድርቅ አትበሉ። ወደ 1 hour ሂዱ። 1 hour ሄዳችሁ check አድርጉ። Trend ኡ እንዴት ነው? Support resistance እያልኩ ያለው እና ደግሞ trader ኦቹንም ለመንካት አይደለም። I don't care። እኔ እያልኩ ያለሁት trend ስላችሁ የሆነ እንዲህ demand supply እያልኩ ሳይሆን በቃ በትክክል በተማራችሁት በ ICT መሰረት trend ኡን በደንብ አጥኑ። የቱ ጋር area of interest፣ የቱ ጋር ደግሞ price ለመውረድ እና ለመውጣት ወይ ደግሞ ወደ እናንተ direction ለመሄድ interest እንዳለው check አድርጉ። Okay፣ ይህ ነው ያለው ነገር። ዛሬ ያለኝ ይህ ቪዲዮ ነው። So እንደ ሁሌው tip አለኝ ዛሬም tip አለ guys፣ tip አለ። Tip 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 አይቀርም። Okay፣ tip ኡ ዛሬ ምንድን ነው መሰላችሁ? Tip ኡ ዛሬው ስለ shift እናገራለሁ። አብዛኛው ሰው market shift ይከብደዋል። ከምሬ ነው፣ ከምሬ ነው። Maybe ላይከብደው ይችላል። እኔ ግን በጊዜው ከብዶ ነበረ። Maybe እንደኔ ከበደው የሆነ ልጅ አለ። So እሱን help እናድርገው። Let's go። ልንገራችሁ፣ አንድን shift shift የሚያደርግበት ምክንያት ልንገራችሁ። ምክንያት ሳይሆን ያለበት አንድ price እንደ ሲሄድ ከዚህ shift አደረገ የምንለው እዚህ ጋር ያለው imbalance ሙሉ ለሙሉ disrespect አድርጎት ሲወርድ፣ ወደዚህ disrespect ወዳደረገው imbalance plus ደግሞ ወደ displacement area ሲመለስ፣ okay፣ ሁለተኛ የተመለሰበት candle ኦች በጣም በጣም ትናንሽ ሲሆኑ በጣም፣ okay፣ ከ bullish ኦቹ ይልቅ ለምሳሌ sell እያለ ነው በዚህ sense። So ከኛ idea ይልቅ ተቃራኒ ያሉት ሙሉ ለሙሉ ሙሉ ለሙሉ እንትን መባል አለባቸው ይሆናላ። Candle ኣቸው በጣም ጥቃቅን መሆን አለበት። ለመውጣትና ይህንን high ለመውሰድ interest ኡ low መሆን አለበት። ይህን ስል ምን ደግሞ ይከብደናል? Lower time frame መሆኑ፣ lower time frame መሆኑ በጣም noise አለው እንላለን። ሸምትት በጣም noise አለው እንላለን። Same shit. So እንደዛ እንበል፣ ምንም noise የለም። Okay, noise የሚባል ነገር እዚህ ዝም ብሎ ወሬ ነው። Okay, so shift አድርጎ አንደኛ እዚህ ጋር ተለቅ ያለ imbalance ሲኖር፣ ሁለተኛ ይታያችኋል displacement ያደረገበት area፣ እሱ ጋር ያለው imbalance በሙሉ disrespect ሲደረግ፣ ሶስተኛ ከላይ ምንም አይነት devil ኦች ከሌሉ፣ devil ምንድን ነው? Equal high እና equal high፣ በቃ equal high ከሌለ፣ buy የምትሉ ከሆነ ከታች equal low መኖር የለበትም። Displacement አልኩ፣ market shift የምትጠብቁ ከሆነ ከላይ ምንም አይነት ወጥቶ ሊነካው፣ ሊወስደው ወይ ሊበላው የሚችል anything ከላይ higher time frame imbalance ካለ እዚህ ጋር risk ኣችሁን ቀንሱ። 100 risk የምታደርጉ 50 አድርጉት። እዚህ maybe እዚህ ሊነካባችሁ ይችላል። Trading ላይ ምንም አይነት guaranteed የለም። There is no goddamn guaranteed ነገር ምንም የለም። ምንም ማንም guaranteed ሊያደርጋችሁ አይችልም trading ላይ፣ okay። Guaranteed ልትሆኑ በሚችሉ ነገር የለም። እዚህ ጋር አደረገ ልንገራችሁ፣ ይሄ maybe በራሳችሁ ታዩት ይሆናል። እኔ ድሮ ምን አደረግ መሰላችሁ? ይህን ዛሬ ተናገሩ ያለው ግን ልንገራችሁ። ድሮ ጀማሪ ያለው ኤማርሻን Sniper YouTube ይለቃሉ። YouTube አልኩ story ዘምን አደርጋለሁ። Story ያቸው buy ከሆነ ከምሬ ነው የምላችሁ፣ እነሱ buy ካሉ እኔ gold buy ብለው EURUSD sell ለማለት እፈራለሁ። ከምሬ ነው። ይህ ለምን ነገርክን? ምን አገባን? Okay ልንገራችሁ። አንድ ማንም ሰው አይደለ በቃ የፈለገ ይሁን ማንም ሰው ማለት ነው ይጎዳችኋል። Okay እመኑኝ ይጎዳችኋል። እኔ አሁን ምንም አልጠቀመኝም ያኔ እንደዚህ ሳደርግ የነበረው፣ okay experience ሆኖኛል፣ ግን ምንም አልጠቀመኝም። ይህን ነገር ከማድረግ ተቆጠቡ ለማለት ነው። Okay ብዙ ወራቶች ስላጠፋሁበት እናንተ ብዙ ወራት ታድኑበታላችሁ። ለዛ ተጠንቀቁ፣ ተጠንቀቁ። እነሱ buy ቢሉም still entry ያችሁን አታውቁማ ወይ ደግሞ or አልፏችሁ ይሆናል ያ entry። So ተጠንቀቁ። ሁሌም ቢሆን የራስ ወርቅ ነው። Okay የራስ ወርቅ ነው። የራሳችሁን cash ለማድረግ ሞክሩ እና ደግሞ just signal አንመክርም እንደሁሌው፣ ግን ያው trading full time ካልሆናችሁ፣ full time ለምትሆኑ፣ ላልሆናችሁ I don't care፣ ለምትሆኑ ግን signal እረፉ። Okay አያዛልቅም። It's free money already, it's free money፣ ምንም እንትን የለውም። Free money ደግሞ በጊዜ መጣ በጊዜ ይሄዳል። So በደንብ ራሳችሁን challenge ለማድረግ ሞክሩ። ምክንያቱም more challenge ባረጋችሁ፣ more loss ባረጋችሁ ቁጥር ለስኬት ትቀርባላችሁ። ለዛ ራሳችሁን challenge አድርጉ ለማለት ያህል ነው። ወደ tip ኣችን እንምጣ። So ከላይ ምንም አይነት ንጽት ያለ clear የሆነ ነገር ሊኖር ይገባል። ካልሆነ ተዉት፣ ከሆነ ግን ግቡት። Plus ደግሞ የግድ ደግሞ ሆኖም መግባት ካለባችሁ risk ኣችሁን less አድርጉ። No problem። 1 to 3 ነው risk የምታደርጉት የኔ fan ከሆናችሁ። 1 to 2 አልደግፍም። 1 to 2 አንደግፍም። ናይል ፒፕስ family በፍጹም በፍጹም 1 to 2 አንደግፍም። Even 1 to 1 ራሱ 1 to 1 ይገደል። ከምር ካገኛችሁ ማጀራታቸውን በላቸው 1 to 1 የሚገቡ ሰዎች። ስለ completely እኔ ስለዚህ ነገር ማውራት አልፈልግም። YouTube ላይ ግን ምቷቸው 1 to 3 ነው። ለዛ ቀለል አድርጉት። $1 risk ብታደርጉ ሶስት ሰራላችሁ። ለዛሬ ነው ትንሽ የሚመስለው guys። በኋላ 100,000 account ስትሰሩ you know what's gonna happen። So ችግር የለም። ከላይ ጥርት ያለ ነገር መሆኑን check አድርጉ። No ሽሮ ሽሮ ስለ hate እያደረኳል። ሽሮ እንወዳታለን፣ ግን ሽሮ ከላይ ከመጨረሻ ሽሮ ማለት consolidate፣ ግልጽ ያልሆነ price፣ እናንተ ለራሳችሁ express ማታደርጉት price action ካለ ፍቱ። Okay፣ አትግቡ እዛ፣ ወደ ታች ግቡ። ወደ ታች በደንብ clear ሲሆንላችሁ ግቡ። በቃ እንደዛ ያደርጋችሁ shift ኣችሁን more ማጠናከር ይችላላችሁ ማለት ነው። Okay፣ ከላይ check አድርጉ፣ ከታች ደግሞ more target የምታደርጉትን ነገር check አድርጉ። Okay፣ ያ ነው ያለው ነገር። ለዛሬ የነበረን ቪዲዮ ይመስላል። Please like፣ share፣ subscribe አድርጉ። ይጠቅማል ብላችሁ ካሰባችሁ ደግሞ share አድርጉ። Okay፣ I know ይጠቅማል። Maybe ጀማሪ ካልሆናችሁ ለጀማሪዎች share አድርጓቸው። 1 to 2 እና 1 to 1 ምቱልኝ ለኔ በእኔ ስም ማለት ነው። ይመቻችሁ። መልካም ጊዜ። Maybe በሰኞ እንገናኛለን። Let's go.